ያለኝ በእንትን ይሄ ቴሌቪዥን ማየት ሐራም ነው ይባላል። እሱ እንዴት ነው አሁን? እንደዚህ አፍሪካ ቲቪ እንከታተላለን።
አሁን አንተ እያየኸኝ ነው አይደል?
አዎ እያየሁ ነው።
ይሄ ነው ሐራም የሚሉት ይሄንኑ?
ያው እንግዲህ ቴሌቪዥን ሙሉ በሙሉ ማየት ሐራም ነው ይላሉ።
አይመስለኝም። ቴሌቪዥን ላይ ይሄ ታላቁ ፊልም ታናሹ ፊልም እያሉ ሌላው ምንድነው ሳንቃ ነው ላንቃ የሚባለው ነገር እንደዚህ የሚባለው ነገር ያንን አቱ ብለዋችሁ ይሆናል እንጂ እስላማዊ አስተምሮት የሚሰጡ ቴሌቪዥኖችንማ መከታተል ግዴታችሁ ነው። ሙሽ ይበቃል አይበቃም ሳይሆን ግዴታ ነው። አማራጭም የላችሁም። በየጫካው በየስደቱ ያለው ማህበረሰብ በዚህ ነው እያገኘ ነው እየተማረ ያለው እንጂ ታዲያ በሌላ አጋጣሚ ከየት ይማራል? መስጂድ ላይ ሄዳችሁ መማር አይቻል። ስንቱ መስጂድ ሄዶ ሊማር ይችላል? በዚህ ቴሌቪዥን ላይ ግን በሺህ የሚቆጠሩ በመቶ ሺህ የሚቆጠሩ ማህበረሰቦችን አግኝተን የአላህን Subhanahu Wa Ta'ala ዲን ለማስተማር የቻልንበት መንገድ ስለሆነ ይህንን ያው የሚከለክሏቸው አይመስለኝም። ለተለያዩ ቴሌቪዥን ማለት ቢላዋ ማለት ነው። ዙ ሐደይን ለሁለት ነገር ልትጠቀምበት ትችላለህ። ለማበላሸትም ያገለግላል፣ ለጥቅምም ያገለግላል። ስለዚህ ያሁን አንተ ጠይቀህ የተረዳኸውን አይነት ጠይቆ ለመረዳት ሌሎችንም ትምህርቶች ለመማር ያገለግላል። አንዳንዱ ደግሞ ፈሳዱን አላህ ጋር የሚያጣሉ ነገሮችን እንትን ለማለትም ለማስፋፋትም ሊጠቀምበት ይችላል። ስለዚህ አንተ ዓቂል ነህ። ቢላዋ ወስደህ ምን እንደምትሰራበት ታውቃለህ። ቢላዋ ለመጥፎ ነገር ከዋልከው ሰው ይጎላል፣ ይጎዳል፣ እንስሳ ይጎዳል። ለጥቅም ከዋልክበት ደግሞ ለአንተም ለሌላው ማህበረሰብም የሚጠቅም ነገር መጠቀም ይቻላልና ቴሌቪዥን በጠቅላላ ሐራም ነው የሚል ዝም ብሎ ገና ያልገባው ነው። እስከሚገባው ድረስ ተውት።
እሺ ጀዛከላህ።
ባረከላሁ ፊክ።